በማዕድን ዘርፉ ላይ ያለውን የዘፈቀደ አሰራር በማስወገድ የተሻለ ተጠቃሚ ለመሆን ይሰራል ሲሉ የማዕድን ሚኒስትሩ ሀብታሙ ተገኝ ገለጹ። ሕጎችን የማስተካከልና እሴትን የመጨመር ስራ በትኩረት ይሰራል ብለዋል ሚኒስትሩ። ኃይሉ መልአክ ተጨማሪውን ይዘዋል።
ለኢትዮጵያ በኢኮኖሚ ረገድ የጀርባ አጥንት ይሆናሉ ተብለው ከሚታመንባቸው ዘርፎች መካከል የማዕድን ሀብት አንዱ ነው። ዘርፉ ከቅርብ ጊዜ ወዲህ ትኩረት የተሰጠውና ብዙ የሚጠበቅበት ሆኗል። ይህንን ታሳቢ ያደረጉ ስራዎች እየተከናወኑ መሆኑን የገለጹት ሚኒስትሩ ሀብታሙ ተገኝ ናቸው።
ተባብረን አንድ ቦታ ላይ ያለ ማዕድን የሌላው የመላው ኢትዮጵያውያን ሀብት ነው፣ እንዴት ነው የምንሰራው የሚል ተቋማቱ አዲስ ሴክተር ስለሆነ አሁን ነው ወደ የሀገር ኢኮኖሚ pillar የሆነው እና የማስፈጸም የተወሰኑ ውስንነቶች አሉ። እነዚህን ሁሉ ስናመጣ አሁን መንገድ ላይ ያሉ ብዙ ትልልቅ ፕሮጀክቶች አሉ። በጣም mega ፕሮጀክቶች አሉ። የኢትዮጵያን የማዕድን ሀብት በብዙ መንገድ ሊቀይሩ የሚችሉ ነገሮች። ስለዚህ አሁን ወደዛም እየሄድን እነሱንም እያስኬድን ባለውም ደግሞ የተሻለ የመነቃቃት ነገሮች አሉ። ሴክተሩ ጋርም በተወሰነ መንገድ ተግባብቶ ስራዎችን የመስራት ነገር አለ።
በዘርፉ ያለውን ሚና በቀጣይ ዓመታት ለማሳደግ እየተሰራ መሆኑን ገልጸው ከዘፈቀደ አሰራር መውጣት የሚያስችሉ ስራዎች ይከናወናሉ ብለዋል።
ከ40 እስከ 50% ሊጨምሩ የሚችሉ ፋብሪካዎች ስራቸው ጨርሰው ይመረቃሉ። ሌሎች ሁለት ፋብሪካዎችም እንደዚሁ በዚህ መጠን ሊገመት የሚችል ሲሚንቶ የሚያመርቱ እየመጡ ነው። ስለዚህ ሲሚንቶ ለሀገር አስተማማኝ በሚሆን መንገድ እየመጣ ነው ማለት ይቻላል። ትልቁ ማዕድን ዘርፍ ወሳኝ የሚባለው governance ነው። አስቸጋሪ ሴክተር ስለሆነ በቀጥታ ወደ ገንዘብ የሚቀየር ነገር ነው። ለብዙ ነገር የተጋለጡ ናቸው። ለኮንትሮባንድ፣ ለ corrupt practice የተጋለጡ ነገሮች ናቸው። ተቋማት፣ የ security system ኡ፣ ፍቃድ አሰጣጥ ስርዓቱ ጠቅላላ ካልተስተካከለ የራሱ የሆነ ችግር አለው ማዕድን እና ያንን ለማስተካከል governance ኡ አንድ ትልቅ pillar ነው ለዚህ ዘርፍ። እንዴት ነው እንደ ሀገር ማዕድንን ተቀናጅተን ምንመራው፣ ተቋማት እንዴት ነው የምንደግፈው፣ ተጠያቂነቱ ምን መምሰል አለበት የሚልና እንዳውም እዛ ላይ እየሞከርን ያለነው ስራ ነው ጥሩ ብለን የምናነሳው። ያው ብሔራዊ ማዕድን council አለ እና በሱ አማካኝነት ከክልሎች ጋር የምንሰራው ስራዎች በጣም ጥሩ ነገር እያመጡ ነው።
ለኮንስትራክሽን ግብዓት የሚሆኑ የማዕድን ሀብቶችን ልማትን አጠናክሮ ለመቀጠል እየተሰራ ቢሆንም የስርዓተ እርምቶችን በመተግበር የተሻለ ተጠቃሚነትን መፍጠር እንደሚገባ ገልጸዋል።
ተቋማትንም ለመገንባት ስራዎች እየሰራን ነው። ህጎችም እያስተካከልን ነው። ኢትዮጵያ እሴት ያልተጨመረበትን ማዕድን በተቻለ መጠን ባይወጣ ወይ በከፊል ካልተጨመረ እና አሁን አብዛኛው ጥሬውን ነው እያስወጣን ያለ ነው። እነዚህን ክልሎች ተጠቃሚ የሚሆኑበትን እነዚህም ህጉንም እያስተካከል ነው እና ትልቁ ስራ governance ነው። Governance ኡ ሲስተካከል ከዚህ ሴክተር ሀገር የሚያገኘውን ነገር ታገኛለች ማለት ነው። በአጠቃላይ ጅምሮቹ ጥሩ ናቸው። ተስፋዎቻችንም ጥሩ ናቸው። እጃችን ላይ ያሉ ፕሮጀክቶችም ወደ ምርት እየገቡ ያሉ ጥሩ ናቸው። ይሄ ዘርፍ የሚጠበቅበትን በሚቀጥሉት ጊዜያት መስጠቱን ይጀምራል ብለን ነው የምናስበው።
ዘርፉም በቀጣይ ዓመታት የሚጠበቅበትን ሚና እንደሚወጣ ተናግረዋል።